ይህ በጣም በጣም አድንቂያታለሁኝ። ምክንያቱም ባለፈው ክፍል የሞገስ እና የማህሌትን የራቁት ቪዲዮ አይታ ለብሩኬ ማሳየት አለብኝ ብላ ነበር ያለቀው ማለት ነው። በዛሬው ዕለት እንግዲህ ያንን ቪዲዮ ካየች በኋላ ጀግናዋ ዳጣ የማህሌትን ስልክ ሽንት ቤት ከተዋለች ማለት ነው። በስተ መጨረሻም እንግዲህ ማህሌት ስልኬስ፣ አንቺ ሌባ ስልኬስ እያለች እየተነጫነጨች ነው ማለት ነው። ማህሌትም እንግዲህ ዳጣን ጉሮሮዋን ግጥም አድርጋ በመያዝ ስልኬን የት አባሽ ነው የወሰድሽው? ስልኬን አምጪው እያለች ትንቅንቅ ይዛታለች ማለት ነው። ዳጣም እንግዲህ በ confidence ልቀቂኝ እያለች እየታገለቻት ነው ማለት ነው። እውነት ለመናገር ዳጣ በጣም የምትደነቅ ልጅ ናት። ብሩኬ እንግዲህ ከጎኑ እውነታን የሚያጋልጥ ተባባሪ አግኝቷል ብዬ አስባለሁኝ። ዳጣ እንግዲህ የሞገስና የማህሌትን የራቁት ቪዲዮ ወይንም ከብሩኬ ጀርባ የሚሰሩትን ለማጋለጥ ተነስታለች ማለት ነው። እንግዲህ አብረን የምናየው ይሆናል። ማህሌትም እንግዲህ ዳጣን አልለቀቀቻትም። እንቅ አድርጋ ጉሮሮዋን ልከውሽ ነው አደለ ሰሌ ብለው ልከውሽ ነው አደለ አለቅሽም፣ ስልኬን ካላመጣሽ አለቅሽም በማለት እያሰቃየቻት ትገኛለች ማለት ነው። እንግዲህ ዳጣም አረ ቅድስትዬ አላቂኝ ገላግሊኝ እያለች እየተናገረች ነው ማለት ነው። ቅድስትዬም እንግዲህ ያው ለማህሌት ያላት ቁጭት ሁላችንም የምናውቀው ነው። አረትዬ ባክሽ ልቀቂያት እያነቅሻት ነው ብትላትም ልትሰማ አልቻለችም ማለት ነው። የማህሌት ክፋት እንግዲህ ሲጋለጥ ለማየት የጓጓችሁ ዛሬ ላይ እውነታው ይወጣል ማለት ነው። ዳጣም እንግዲህ ትዕግስቴ እያለቀ ነው፣ ብትለቂኝ ይሻልሻል፣ አለበለዚያ የማትወጪው ችግር ውስጥ ነው የምትገቢው፣ ልትለቂኝ ይገባሻል እያለቻት ነው ማለት ነው። ዳጣም እንግዲህ ቅድስት ዞር በይ ደም እንዳይረጭሽ በማለት ማህሌቴን እጇን ጥምዝዝ አድርጋ ሶፋው ላይ አጋድማታለች ማለት ነው። የኔ ጀግና ዳጣዬ ልትከበሪ ልትደነቂ ይገባሻል ማለት ነው። ማህሌት አሁን ልክ ልኳን እያገኘች ነው ማለት ነው። ማህሌትም እንግዲህ ከትንሽ ደቂቃዎች በኋላ በመንቃት አለቅሽም አለቅሽም ዳጣ በማለት እየዛተች ትገኛለች ማለት ነው። ዳጣም እንግዲህ በማሾፍ እንዴ አሁን እኮ ይዘሽ ለቀቅሽኝ፣ ምን ፈልገሽ ነው ከዚህ በላይ እያለቻት ነው ማለት ነው። ማህሌትም እንግዲህ ዳጣ ከቤቷ እንድትወጣ እያስገደደቻት ነው ማለት ነው። ዳጣም እንግዲህ ይወጣልሻላ፣ ምን ታካብጃለሽ፣ ይወጣልሻላ በማለት መለሰችላት ማለት ነው። ማህሌትም እንግዲህ ቅድስት ያዣት እንዳትወጣ ያዣት፣ ስልኬን ይዛ ትሄዳለች። ይቺ ሌባ ስልኬን ሰርቃለች፣ ስለዚህ ስልኩን ሳትመልስልኝ የትም መሄድ የለባትም ትላለች ማለት ነው። ዳጣም እንግዲህ እንዴ አሁን ውጭ ከቤት ያላልሽም እንዴ ምንድን ነው የምትቀዋጥሪው አለቻት። ዳጣም እንግዲህ መለስ በማለት ቅድስት ነይ ፈትሽኝ፣ እንደውም ደብሮኛል፣ ሌባ እየተባልኩኝማ መኖር አልፈልግም። ስለዚህ ነይ ቅድስት ፈትሽኝ እስኪ የእሷን ስልክ እኔ ሰርቄ ከሆነ ዛሬ እውነታው ይወጣል በማለት ፍተሻ እንድታደርግላት ቅድስትን ጠየቀቻት ማለት ነው። ቅድስትዬም እንግዲህ ዳጣን ፈተሸቻት ማለት ነው። ምንም የተገኘባት ነገር የለም። ዳጣ በጣም ብልጥ ናት። ምክንያቱም መረጃውን ካየች በኋላ አስቀድማ ሽንት ቤት ከተዋለች ማለት ነው። የማህሌትን ስልክ ምንም አይነት መረጃ እንዳታገኝ አድርጋታለች ማለት ነው። ነገር ግን ስለ ሁሉም ነገር አውቃለች ማለት ነው ዳጣ። በስተመጨረሻም እንግዲህ ከተፈተሸች በኋላ ዳጣ ወደ ውጭ ወጥታለች ማለት ነው። ማህሌት እንግዲህ መጮዋን ቀጥላለች። ዳጣ ብትወጣም ነገሩ ወደ ቅድስት ዞሯል ማለት ነው። ስልኬ የታለ ስልኬን አምጪ እያለች እየጮኸችባት ትገኛለች ቅድስት ላይ። ቅድስትም እንግዲህ ያው መቻል አለብሽ እኔ እኮ አላየሁም ያንቺን ስልክ፣ ለምንድን ነው የምትጮሂብኝ? እኔ ያንቺን ስልክ አላየሁም፣ ለእኔ ሰጥተሽኛል እንዴ? በማለት እየመለሰችላት ትገኛለች ማለት ነው። አይ ማህሌት። ሞገስና ብሩኬ እንግዲህ ሞገስና ብሩኬ እንግዲህ ተገናኝተው ሞገስ ስራ ሰጥቷት ነበርና ለዳጣ ያው ስራዋን በስነ ስርዓት እንዳጠናቀቀች ስለነገረችው ለብሩኬ ሞገስ ዳጣ እንግዲህ የመጀመሪያ ስራዋን በተገቢ ሁኔታ አጠናቃለች በማለት ያበስረዋል ማለት ነው። ብሩኬም እንግዲህ በደስታ እሺ የማህሌትን ስልክ አመጣችልኝ ብሎ ሲጠይቀው አይ ስልኩን መጸዳጃ ቤት አስገብተዋለች ብሎ ነገረው ማለት ነው። ብሩኬም እንግዲህ በድንጋጤ እንዴ ሞገስ ቱቦ ይዘጋል እኮ እንዴት እንደዛ ልታደርግ ትችላለች ብሎ ጠየቀው ማለት ነው። ብሩኬም እንግዲህ የማህሌትን ክፋት ከጥግ እስከ ጥግ ስለሚያውቅ ይህ ስልክ ቢጠፋ እሷ ብዙ ቦታ ፋይሏን ልታስቀምጥ ትችላለች። ስለዚህ የእሷ ስልክ ስለጠፋ ብቻ እኔ ምንም አይነት ተረጋግቼ ልቀመጥ አልችልም ይላል ማለት ነው ብሩኬ። ብሩኬም እንግዲህ ማህሌትን በቁጥጥር ስር ለመዋል በኤፍራታ በኩል ለመምጣት አስቧል ማለት ነው። እሱም ኤፍራታ ሞገስን እንደምትወደው ሁላችንም እናውቃለን። በዛ ላይ ደግሞ ገንዘብም ትወዳለች ኤፍራታ። ስለዚህ ገንዘብ ከሰጧት ስለ ማህሌት እያንዳንዱ መጥፎ ስራዎቿ እንደምታጋልጥና በቁጥጥር ስር ለመዋል እንደምታግዛቸው እርግጠኛ ስለሆኑ በምትወደው ነገር ወደ ኤፍራታ እንዲሄዱ ጠየቀው ማለት ነው። ሞገስም እንግዲህ ኤፍራታ ማመን የለብንም እሷም የማህሌት ቢጤ ናት፣ ስለዚህ ከኔ ደግሞ ትንሽ ፍቅር ሳይኖርባት አይቀርም ብሎ መለሰለት ማለት ነው። ብሩኬም እንግዲህ ብቻ የፈለግከውን ነገር አድርገህ ማህሌትን ወደ እስር ቤት ማስገባት ከቻለን ምንም ነገር ማድረግ እንችላለን አለው ማለት ነው። ሞገስም እንግዲህ ዳጣን ሆቴል ጋብዟት እየተነጋገሩ ሳለ በጣም ጀግና እኮ ነሽ ዳጣዬ፣ በጣም ላደንቅሽ እፈልጋለሁ ሲላት ባክህ ያንተን አድናቆት ምንም ነገር አልፈልግም ትላለች። ምክንያቱም በብሩኬ ላይ የሰሩትን ሴራ ስላየች፣ ቪዲዮውን ስላየች ምንም አይነት ለሱ ክብር የላትም ማለት ነው። በጣም አስጠልቷታል ማለት ነው። ዳጣ ደብሮኛል ባለችው ሰዓት ገንዘብ የፈለገችው መስሎት ሞገስም ዳጣዬ አሁን እኮ ገንዘብ ሰጥሻለሁ ፈታት ያለሽ ችግር የለውም አላት ማለት ነው። ዳጣም እንግዲህ እባክህ እኔ ካንተ 5 ሳንቲም አልፈልግም፣ ምንም ነገር አልፈልግም ካንተ ብላ መለሰችለት ማለት ነው። ሞገስም እንግዲህ ይህም በምትለው ሰዓት በጣም ተደናገጠ ማለት ነው። ዳጣም እንግዲህ በቁጣ ደበርከኝ አልኩ በቃ ደበርከኝ አለችው ማለት ነው። እንዴ ምን አድርጌ ነው እኔ እንዴት ነው የምደብርሽ? ለምን ደበርኩሽ? ምን አጠፋው? ጥፋቴ ምንድን ነው ሲል ጠየቃት ማለት ነው ሞገስ። ዳጣም እንግዲህ በጣም ተናዳ ስለነበር ባየችው ቪዲዮ በጣም የሚወደው ጓደኛዬ ነው ብሏት ስለነበር እንደዚህ አይነት ጓደኛ ሊገባው አይችልም ብሩኬ ብሩኬ እኮ ፍትፍት ነው፣ አንተ ግን ለብሩኬ ጓደኝነት ልትገባው አትችልም በማለት በጣም በቁጭት እየተናገረችው ነው ማለት ነው። ሞገስም እንግዲህ ምን አይተሽ ነው ዳጣ እንደ እውነቱን ንገረኝ እንጂ ሲል ጠየቃት ማለት ነው። ዳጣም እንግዲህ በማህሌት ስልክ ሁሉንም ነገር አይቻለሁ። እንዴት አንተ በማህሌት ትማልላለህ? እንዴት እንደዛ አይነት ስራ ውስጥ ትገባለህ? በጓደኛ ላይ እንዴት እንደዛ አይነት ክህደት ትፈጽማለህ? በማለት በብስጭት ጠየቀችው ማለት ነው። ሞገስም እንግዲህ በድንጋጤ ተውጧል ማለት ነው። ሉላ እንግዲህ ለሞገስ text ልካለታለች ማለት ነው። እሱም ምንድን ነው ዝናም ባላገባው ኖሮ አንተ ይሄኔ በህይወት አትኖርም ነበረ። ነገር ግን አንተ እኔ ለገንዘብ ብዬ ያንተን ፍቅር ረግጬ ወደ ዝና የሄድኩ ነው የሚመስልህ። ነገር ግን ለ10 ዓመታት ያክል ለአንተ መስዋዕትነት እየከፈልኩ ነበረ። ይህንን ነገር ግን አንተ ልትረዳኝ አልቻልክም። ከስንት ዓመታት በኋላ ብንገናኝም ልታቅፈኝም ቀና ብለህም ልታየኝም አልፈለግክም። አመናጭቀኸኝ ነበረ ጥለኸኝ ሄድከው። አሁን ግን ሁሉም ነገር ሰልችቶኛል። ሁሉም ነገር በቅቶኛል። አንተም ፊት ነስተኸኛል። በዚህ ህይወት ግን መቀጠል አልፈልግም። ከዛሬ ቀን ጀምሮ ልታየኝም አትፈልግም አለችው ማለት ነው። ሞገስ እንግዲህ ዳጣን እየተለማመጠ ነው። ምክንያቱም ያየችውን ነገር ለብሩኬ ልነግረው ነበረ። ነገር ግን እኔ ነገር ወደዛ ወደዚህ ማለት ስለማይመቸኝ ነው እንጂ ግን ምን አድርጎ ነው ስትል አንድ ጥያቄ ጠየቀችው። ሞገስም እንግዲህ ምንም አላደረገኝም፣ ከጊዜ በኋላ ግን ልጅ ስላለው ሚስት ስላለው በጣም እቀናበት ነበረ። ለዛ ነው ይህን ሁላ ነገር ያደረግኩት፣ ለዛ ነው እዚህ ስራ ውስጥ የገባሁት ሲል መለሰላት። ዳጣም እንግዲህ ኧረ አንተ ሰው አይደለህም፣ ሰው አይደለህም፣ አንተ ለማንም ልትገባ አትችልም ብላ እየተናደደችበት ነው ማለት ነው። ሞገስም እንግዲህ ሉላ በላከችለት text በጣም ተደናግጦ ስለነበረ ወደምትኖርበት መኖሪያ ቤት ከዳጣ ጋር በችኩለት ሄደዋል ማለት ነው። እንግዲህ ሉላም መድኃኒቱን ወስዳለች ማለት ነው። ሉላም እንግዲህ ሞገስ 10 ደቂቃ ከቆየ እንደምትሞትና ከዚህ ዓለም እንደምትለይ እያሰበች ነው ማለት ነው። ፍቅር ካለው የእውነትም ይመጣል፣ ልሞት ነው እያልኩት ሊቆይ አይችልም። ስለዚህ ለእኔ ፍቅር ካለው ይመጣል እያለች ወዳ ወዲህ እያለች እየጠበቀች ነው ማለት ነው። መድኃኒቷን በእጇ ጨብጣ በስተ መጨረሻም እንግዲህ እውነተኛ ፍቅር እንደዚህ ነው። አያችሁ፣ እውነተኛ ፍቅር ሲኖር በጣም ደስ ይላል። እንግዲህ ሉላ መድኃኒቱን ልትውጥ ትንሽ ደቂቃ ነበረ የቀራት፣ እየጠበቀችው ነበረ ማለት ነው ሞገስን። በስተ መጨረሻም በር ከፍቶ ገብቷል፣ አድኗታል ማለት ነው። በጣም ደስ ይላል። እውነተኛ ፍቅር ሲኖር ከሁሉም ነገር ያድናል ማለት ነው። ሞገስም እንግዲህ እቅፍ አድርጎ እየተላቀሱ ነው። ሉላዬ ምን አጋጥሞች ነው? እንዴት ይሄ ልታስብ ይቻልሽ? እንዴት በዚህ ልክ ትጓዣለሽ? እኔ እኮ ጠልቼሽ አይደለም፣ ምን ነክቶሻል? በማለት እየተላቀሱ መድኃኒቱን ከእጇ ላይ አስጥሏታል ማለት ነው። ዳጣም እንግዲህ በመደሰት እንዴ ይሄ ነገርማ አዋጅ መነገር አለበት።